ምን ያህል የውስጥ ስጋት እንዳለው፣ ከውስጥ የሚመነጩ አደጋዎች እንዳለ የሚገልጽበትም አለ። ማንም የሰፈር ጎረምሳ ሆኖ እንዲኖር አንፈቅድም፣ ወደ አንድ እንመጣለን ወዘተ የሚለው ደግሞ ሁለተኛው ንግግሩ ነው እና እሱን እንስማና ዘመነ ምንድን ነው የሚያስበው የሚለውን አብረን ጨምረን እናየዋለን።
ከፊታችን መቆም እንደማይችሉ አሳይተን ከፊታችን መቆም የማይችሉ በዚህ ልክ እንኳን ሲር ሲር እያለችም ነፍሳቸው መሽቶ እንዲነጋላት እየሆነ ያለው የትግል አንድ ስላልሆነ ነው። ሁሌ እንደምንለው የአማራ ህዝብ ህልውና እንዲረጋገጥ ማድረግ ዋናው ግባችን ነው። ከዛ በመለስ ያለ መለስተኛ ግባችን ትግሉን አንድ ማድረግ ነው። ከእግዚአብሔር ጋር ብዙ ነገር አልቆ፣ በጣም ብዙ ነገር አልቆ ትንሽ ነገር ነው የቀረው። በቅርብ ይሳካል ብለን እናምናለን። ምክክሮች ይደረጋሉ። ግዴታችንም ነው። ግዴታ ነው። ግዴታ ነው። እኛ የአማራ ህዝብ ልጆች ነን። የአማራ ህዝብ ታጋዮች ነን። የአማራ ህዝብ መሪዎች ነን። ትግሉን አንድ አድርገን ህዝቡን አንድ አድርገን መምራት ግዴታችን። ማንም የሰፈሩ ብቻ ጎረምሳ ሆኖ እንዲቀጥል አንፈቅድም፣ አንፈልግም። እና ብዙ እየተሰራበት ነው ያለ።
ይሄ ነው እንግዲህ ስጋቱ አንዱ መፈረካከስ፣ ከውስጥ የመጣ መፈረካከስ አለ። ለዚህ ነው ማንም የሰፈር ጎረምሳ ሆኖ እንዲኖር አንፈቅድም ወዘተ የሚል። ትንሽ ግን እናስፋው ይሄን ነገር፣ እኔ deep በደንብ ማየት ስለሚያስፈልግ ነው። ከዚህ ንግግርም ቅድም ካነሳነውም ንግግር እነዘመነ ውስጥ ያለው ችግር ምንድን ነው? ቅድም ከብልጽግና የሚመጣ እውነት ነው ስጋት አለ። ከነ እስክንድር የሚመጣ እውነት ነው ስጋት አለ። ትልቁ ግን የውስጣቸው ስጋት ነው። በውስጣቸው ያለው፣ በነ ዘመነ ውስጥ ያለው ስጋት ነው ትልቁ። አንደኛ ጸረ ዴሞክራሲ ነው። በነገራችን ላይ በጣም ጸረ ዴሞክራሲ ያለበት እንቅስቃሴ ነው። ሁለተኛ ጸረ ህዝብነት ነው። ለህዝብ ቆም ያለው ብለህ ጸረ ህዝብ ስትሆን ማለት ነው። Boldly መነገር ያለበት በዋናነት የጸረ ህዝብ ስብስቦች መሆናቸው ነው። በተግባር፣ በመረጃ፣ በማስረጃ ነው የምናወራው። ሶስተኛ ለወገናቸውም ለወንድማቸውም የማይተኙ፣ መነጋገር፣ መወያየት፣ መደራደር ሳይሆን ወንድምን መግደል፣ ጠብሶ መብላት፣ በእሳት ማቃጠል as a policy የወሰደ በጣም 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 ጨካኝነት ነው። ሶስተኛው ያለው በመገዳደል የሚያምን ማለት ነው። አራተኛው የውስጥ መከፋፈሉ መፈረካከሱ የወለደው ስጋት ነው። አምስተኛው የውስጥ ጥርጣሬ ነው። ከሌሎች ኃይሎች ጋር የሚፈጠር ጥምረት ተብሎ የሚነሳ የውስጡ የፈጠረ ስጋት አለ። ሌሎች ኃይሎች በኋላ እንመጣባቸዋለን። እነዚህ አምስት ጉዳዮች ናቸው። By the way ሌሎች ሊጨመሩ ይችላሉ። Internally በውስጥ ያለው ችግር ማለት ነው። ጸረ ዴሞክራሲ አንድ፣ ጸረ ህዝብ ሁለት፣ ጭካኔ ሶስት፣ ወንድምን ወንድምን የሚገልበት ጠብሶ የሚበላበት ጭካኔ፣ internally ያለው division ክፍፍል አራት፣ ከውጭ ያለው ግንኙነት ከሌላ አካል ጋር ግንኙነት የፈጠረው ጥርጣሬ አምስት። እነዚህ አምስት ጉዳዮች ናቸው። መረጃ ማስረጃ እያነሳው ሄድ ቀጥላለሁ። አንደኛ ጸረ ዴሞክራሲ ነው። ፍጹም የሆነ ጸረ ዴሞክራሲነት ብዙ ሰምታችኋል። በጣም ብዙ። እነ ዘመነ እኮ የአካባቢያቸውን የቄስ መሪ፣ የደብር መሪ፣ መምህራን፣ እናቶች የአካባቢው በገበያ ቦታ በንብርክክ አስኪደው እሱ ስላላጠገባቸው የረሸኑ ሰዎች እኮ ናቸው። ይሄ short memory ነው። አንደኛው ማን ነው? ይሄ የወታደራዊ ኃላፊያቸው እኮ እናደርገዋለን እኮ ያለው። ወንድሞቼ የኔም ቤተሰቦች በዚህ መልኩ ተገለዋል ተገለዋል። ምን አዲስ ነገር አለ? ወንድሞቼንም ቤተሰቦቼንም በዚህ መልኩ ከመጡ እንገላቸዋለን። ለጤና ስራ የመጡ የተመደቡ ስልጠና የወሰዱ ሰዎች በዚህ መልኩ በንብርክክ አስኪደው እርምጃ የወሰዱ ሰዎች ናቸው። ምን አይነት ጸረ ህዝብነት፣ ጸረ ዴሞክራሲ እዚህ ውስጥ እንዳለ ነው የምታዩት። So በውስጣቸው ያለው ጸረ ዴሞክራሲ ሊደፋቸው ደርሷል። አንዲት ፋኒት እናንሳት። ቪዲዮዋን ለጊዜው ትቼዋለሁ። ፋኒት አስካለ ደምሴ የተናገራችሁን ሰምታችኋል። ፋኒት አስካለ ደምሴ ከአዲስ አበባ ሄደችው የላፍቶዋ ልጅ ምንድን ነው ፋኒት አስካለ ደምሴ የነገረችን? ገራሚ ነው። እውነት ለመናገር አንዳንዴ ትንሽ ፈገግ ያስብለኛል። አሁን ፋኒት አስካለ ደምሴን ሳስባት በጣም ነው የሚገርመኝ። እውነት ለመናገር በጣም ነው የሚገርመኝ። አንዳንዴ really ለእኔ ምን አይነት ሁኔታ ነው? አስካለ ደምሴ ባልደራስ ነበረች። ባልደራስ ከእስክንድር ጋር ከታሰሩት ሰዎች አንዷ እህታችን ነበረች የነበረችው። አስካለና አሁን ኬንያ የገባችው ልጅ ማለት ነው። አስካለ ደምሴ እና ከኔ ጋርም የተሳሰረ ነገር ስላለ በዚሁ እንደው short memory አይደል ልንገራችሁ። በጣም ይሄ ቃል መቼም ትልቅ ነገር ሰጥቶናል ለ short memory። በአንድ ወቅት በምን ምክንያቱም በማላቀው I think ከእንትና ጋር ይጣላሉ። አሁን ኬንያ ካለችው ልጅ ጋር ይጣላሉ። እዛ ፈላጭ ቆራጭ ሆነች መሰለኝ ኬንያ ያለችው። እሷም ሌላም ባልደራስ ከመታወቂያ ጋር የወጣችው ልጅ እሷ CC ውስጥም ነበረች። ይሄ ማዕከላዊ ኮሚቴ የሚባለው እኔ ነበርኩበትም። ይጣላሉ። ይጣሉና I think የእሷ ሁሉንም ነገር ሰበሰበች ምናምን ምናምን ብለው ቅሬታ ያዳብራሉ። አስካለም ቅሬታ ታዳብራለች። እና በኋላ ከእስክንድርም I think ገፋት ነው የሚሉት እንግዲህ እነሱ የሚሉት፣ ለእኔም ደውሎልኝ ሲነግሩኝ ነበረ አልጠበቅንም ብለው ማለት ነው። በኋላ ልጅቷ አስካለ ወጥታ complain ታደርጋለች ሚዲያ ጋር የደረሰ፣ እሷም አንደኛው እህታችንም ማለት ነው። ከዛ ምን ይሰራል ሚዲያ ላይ? አሁን እዚህ የነዘመነ ካሴን ፋኖ የሚያንቀሳቅሰው እኔ ደብተራ ምለው ጀርመን ያለ ደብተራ አለ፣ የፖለቲካ ደብተራ፣ ሃይማኖትና ፖለቲካ የተደባለቀበት ጀርመን የተቀመጠ ሰው አለ። ፕሮግራም ሰራባት። ምን የሚል ፕሮግራም ሰራባት? በጣም ስለማረሳው ነው። አስካለ ደምሴ እስክንድርን ስለነቃባት ነው። የነቃባት ምን እንደሆነ ታውቃላችሁ? ሌላ እንዳይመስላችሁ ኦሮሞነቷን ስለነቃባት ነው። ኦሮሞነቷን ስላወቀባት አባረራት። ለእኔ በጣም shocking ነበር። እስክንድርም በኦሮሞነት ያባራል ብዬ አላምንም። ያን የለውም፣ ፓርቲ ከሆነ በኋላ የለውም። ነገር ግን ይሄ በሚዲያ የተላለፈ ነው የምነግራችሁ፣ የተላለፈ በሚዲያ። የሚዲያው ባለቤቶች ወጥተው ውሸት ነው ይበሉ። በሳተላይት የተላለፈ ነው የምነግራችሁ። አስካለ ደምሴ እስክንድርን ልትሰልለው ብልጽግና እስር ቤት የከተታት ናት የሚል ፕሮግራም ነው የተሰራው። ኦሮሞነቷን ተጠቅማ ውሸት ከሆነ ውጡና ተናገሩ። አስካለ ደምሴ ኦሮሞቱን አቱናል ላፍቶነቷ ሁሉ ተመዞ ከላፍቶ ክፍለ ከተማ ነበር የነበረችው፣ የመንግስት ሰራተኛ ነበረች። ከዛ ተይዛ ነው የታሰረችው። ስትታሰርም purposely ነው፣ ስትለቀቅም purposely ነው፣ ወደ ባልደራስም የገባችው purposely ነው። ስለዚህ ያ ደግሞ ኦሮሞነቷ ነው። ያ ከአስቴር ስዩም ጋር ከቀለብ ጋር ነው የተጣላችው። እሷ ሁሉንም ፋይናንሱንም ምኑንም ሰበሰበች ብለው ይወቅሷታል። በዚህ አጋጣሚ ሌላም ልጅ አለች፣ የወጣች ልጅ በጣም የምታማርር አዲስ አበባ ከዚህ እንደውም የባልደራስ መነሻ የሆነች አለች። መስተዳድር ላይ ነበረች። ስራዋን ሁሉ ትታ ከኛ ጋር የነበረች አሁን ጥሩ ሁኔታ ላይ ያለች አይመስለኝም። Financially ሜዳ ላይ ነው የተወረወረችው። በዚህ አጋጣሚ whatever the case ግን whatever the case እኔ እዛ ውስጥ ልገባ አይደለም። አሁን ትላንትና ጀርመን ላይ ተቀምጠህ እስክንድር የኛ አለቃችንን ታላቁን እስክንድር ልትሰልል የገባች የኦሮሞ ተወላጅ ተብሎ ፕሮግራም የተሰራባት ሰው ዛሬ ፋኒት ናት። Can you imagine? አስባችሁ ታውቃላችሁ? አስካለ ደምሴ ነው አስካለ ደመለው ይታረም በዛ። Then final point ልንገራችሁ፣ ሌላ story ውስጥ ገባው። እስክንድር አሜሪካ ከመጣ በኋላ ከሆነ ቀን በኋላ ጠፋ። እንደምታውቁት of course እኔ ጋር መጥቶ ነበር፣ አውርተናል። ከጓደኞቹ ጋር ከሌሎቹም ጋር የመጣው የሰላማዊ ትግል አማራጭ ተዘግቷል፣ ወዘተ ወዘተ የሚል ከተከራከርን ያው እሱ በቃ ቆርጦ ቆርጦ ተነስቷል። ትልቅ ክብር አለኝ በዚህ አጋጣሚ ትልቅ ክብር። እኔ ስለማላርገው ቢያንስ አላርገውም፣ በህይወቴ አላርገውም፣ ስለማላምንበትም አላርገውም፣ ባምንበትም አላረገውም። እሱ ነው ልዩነቱ። ባምንበትም አላረገውም በሚለው ነው። ከአሜሪካ ተነስቼ ጫካ አልገባም፣ በምንም ተአምር አልገባም። That much commit የማደርገው ነገር አለኝ ብዬ አላምንም። Cause የለኝም። በ that much ሄጄ commit የማደርገው cause የለኝም። እሱ cause ሊኖረው ይችላል። Anyways ሄደ። ከዚህ እንደሄደ ከሆነ ቀን በኋላ ጫካ ገባ። Oh no ተሰወረ። Sorry፣ ሲሰወር ሁሉም ሰው ግራ ገባው። በጣም ብዙ ሰው ደነገጠ። ከዛ ይሄ ያልኳችሁ ጀርመን ያለው ሰው በሚዲያ ወጥቶ በቃ ለእስክንድር ተንገብጋቢ ሆኖ ተንገብጋቢ ወይ እስክንድር ህይወቴ ታላቁ ምናምን፣ ይሄ ውስጠ ሚስጥር ያለው ኤርሚያስ ጋር ነው። በአጋጣሚ እናስካለና አንድ ዘለሌ የሚባልም ፓርላማ የነበረ ሰው ከስዊድን ገብቶ ባልደራስ የገባ ሰው የነበረ ሰው ጽፈውልኛል። ዘለሌ ኤርሚያስ እስክንድርን እስከምናውቀው ድረስ ብቸኛ የሚያምንህ አንተን ነው፣ እኛ እስካየ ነው፣ please የሄደበትን ንገረን ብለው ጻፉልኝ። እስካሁን ጽሁፉ አለ በነገራችን። Please ንገረን፣ ተጨንቀናል፣ ተጠበናል፣ ንገረን የት ነው ያለው እስክንድር የሚል ዘለሌ ነው የጻፈው። እዛ team ያሉት እስካለን ጨምሮ ነው የጻፉት። ግራ ገባ እንደነገጥን ብለው ማለት ነው። To be honest ለእኔ አልነገረኝም። ስለዚህ የጻፍኩላቸው ነገር ለእኔ አልነገረኝም የት እንደሄደ። አንተን ነው የሚያምንህ፣ አንተን ነው እንትን የሚልህ ምናምን ነው አልነገረኝም እስክንድር። Only thing እኔ የማውቀው ሰላማዊ ትግል አይሰራም ብሎ እንደወሰነ ነው የማውቀው። ከዛ ውጭ አላውቅም። ጽሁፉም አለ፣ ልጁም ስለሚሰማ እነዘለለኝ ማውጣት ይችላሉ። ይሄ ጀርመን ሀገር ያለ እስክንድር ወይም ሞት፣ ታላቁ እስክንድር ወይም ሞት ሲል የነበረ ሰው ወጥቶ ኤርሚያስ ነው የሚያውቀው አንድ ነገር ይሄ ሰው ቢሆን ከኤርሚያስ አናት አናውርድም። ዛሬ ያለበትን level እያሰባችሁት ማለት ነው። አንዳንዴ story ን ማንሳት ጥሩ ስለሆነ in any case ምክንያቱም ያቺ ማናት የምትባለው ፋኒት አሁን አስካለ ደምሴ በኦሮሞማ ወይም ኦሮሞ ፖለቲካ ኦሮሞ ናት በሚል ተፈርጇል። ዘለሌም ልዩነት ፈጥሯል። ቅድም የጠቀሳችኋት ከቀለብ አስቴር ከምትባለው ጋር ልዩነት ፈጥረዋል። የተመለከቱት ነገር አለ፣ የአማራ እንቅስቃሴ አለ የሚል ቅሬታ አላቸው። በግልጽ ነው የሚናገሩት። የአዲስ አበባ ልጅም ቅድም ያነሳሁላችሁም ቅሬታ አላት። እኛ የተሰባሰብነው እንደዛ ሳይሆን ለአዲስ አበባ cause ነው የተሰባሰብነው የሚል ስሜት አላቸው። ቅድም እንዳልካችሁ እኔ የለሁበትም፣ ፓርቲው ጋር የለውም፣ ወጥቻለሁ። ግን at least ድጋፍ አደርግላቸው ነበር የአዲስ አበባ cause። Then finally ይቺ ልጅ እና አስካለ ተፈረጁ በምንነታቸው፣ በኦሮሞነታቸው፣ በላፍቶ ነዋሪነታቸው። ዛሬ ፋኒት ናት። ዛሬ ፋኒት አስካለ ደምሌ ወይም አስካለ ምናምን የጀርመኑ ጀግና ናት። ዛሬ የጀርመኑ ጀግና ናት። ዛሬ you see እንዲህ ነው ፖለቲካው፣ ይሄ ነው ያለው። አዎ ለእስክንድር ልዩ ቦታ አለኝ። እኔ ምንም ይሄ እንትን የምለው ነገር አለ። የትግል ስልት ብቻ ነው ያለያየን ከእስክንድር እስካስ አሁን እኔ የማስበው ልዩ ቦታ ነው ያለኝ። Trust አድርጎኛል። ብዙ ማናገር የማልፈልጋቸው ነገሮች ግን የትግል ስልቱ ላይ እንለያያለን። Cause ኡም ወደ አማራ ሲገባ ተለያይተናል። እኔ አዲስ አበቤ ነኝ። Cause ኡን ማምነውም አዲስ አበቤ እዛ ሆኖ ቢዳክር ደስ ይለኝ ነበር። ህይወቱም ካለፈ ለአዲስ አበባ ህይወቱ ቢያልፍ ደስ ይለኝ ነበር። እኔ ኤርሚያስ cause ኡን ካመነ መሞትን አልመርጥም። Yes, I have different place for him። ምንም እኔ አልደብቃችሁም። ዛሬም ህልሜ ምኞቴ እስክንድር እኩል ጠረጴዛ ላይ ተቀምጦ ሲደራደር ማየት ነው የኔ ህልም። ይሄ ማለት የዘመነም ጋር ያለኝ ህልም ይሄ ነው። እኩል ጠረጴዛ ላይ ተቀምጠው ለ cause ኣቸው ሲደራደሩ ማየት ነው የምፈልገው። የአማራ cause ነው አይደል? ለአማራ cause 1 2 3 ብለው ጠረጴዛ ላይ ሲቀመጡ ማየት ትልቁ ምኞቴ ነው። So ለጊዜው ላቆይ ጥያቄ ስለተነሳ፣ ዞሮ ዞሮ ትላንትና በፋኒት አስካለ ዛሬ ፋኒት ሆና ጀግና የሆነችው ሰው በጀርመኑ ሰው በማንንም ለመዘርጠጥ right የተሰጠው የሚመስለው ሰውዬ ትላንትና ኦነግ ሲላት ነው የነበረው። ዛሬ ይላታል ኦነግ ይላታል ኦነግ። ኤስአርኬ ደስ ይለኛል። እስክንድር ከመጣ በጣም ደስተኛ ነኝ። ምንም ደስተኛ እንዳልኩት ነው። Only difference እኔ ጦርነት አለማመን ይሳካል ብዬ በጦርነት ስለማላስብ that is the only difference። ከዛ በኋላ አመለካከቱም መብቱ ነው ያለው። የተፈጠረው ይሄ እዛ ውስጥ የነበረው ምስቅልቅልም በዚህ አሁን ቢያንስ እኔ ስለነከሩኝ ነው እያነሳው ያለው። ሮሮዎች፣ መርዶ እንትኖች፣ ቅሬታዎች እሰማ ነበረ። ከነ ዘለለ የሚመጣ ቅድም ካልኳት ልጅ ከአዲስ አበባ ካለችው የሚመጣ እንሰማ ነበረ። በተለይ በቀለብ አስቴር ስዩም ላይ የሚነሳ ቅሬታዎች። ዞሮ ዞሮ አሁን ይሄን detail ያነሳሁት ለምንድን ነው? ትላንትና ኦሮሞ ነው ያልከው፣ ትላንትና እስክንድርን ሊሰልል ነው እስር ቤት የገባ ያልከው፣ ትላንትና የኦሮሙማ ነው ያልካት ልጅ ዛሬ ፋኒት ናት። Okay፣ ይሄ ነው የሆነው። So ፋኒት አስካለ ዛሬ ምንድን ነው እየነገረችን ያለችው? ከሸዋ ሄዳ ጎጃም ገብታለች። በእርግጠኝነት ነው የምነግራችሁ ዛሬ ፋኒት አስካለ አሁን ያልካችሁ የጀርመን የፖለቲካ ደብተራ ከነ ዘመነ ጋር ካለ ምን እንደሚመስል ታውቃላችኋል? Okay፣ ፋኒት አስካለ እኮ የሄደችው ልትሰልላቸው ነው፣ ብልጽግና ልኳት ነው የሚል narrative ይመጣል። አሁን ተመልሶ ጀግና እንዳልተባለች ተመልሶ ይመዘዛል። ኦሮሞ የላካት፣ ኦሮሙማ የላካት፣ ምናምን የላካት ተብሎ ይባላል። ከሆነ ጊዜ በኋላ በተለይ ወደ እነ እስክንድር ከሄደች ህይወቷ ተርፎ እንዳለችው ወደ ሸዋ የምትገባ ከሆነ፣ የትኛውም ቦታቱን ሸዋ ላይ የምትገባ ከሆነ narrative ይቀየራል። በፋኒት አስካለ ላይ ያለው ትርክት ይቀየራል። ኦነግ ትሆናለች። ከዛ ኦሮሙማ የላካት ትሆናለች።
ይሄ ነው። የት ርቀት ነው የሚያስኬደው? የት ርቀት ነው ይሄ የሚያስኬደው? የት ርቀት ነው? ስለዚህ ዛሬ ምን አለችን መታ ፋኒት አስካለ በእንባ ታጅባ ዘመነና አስረስ ስለ ፋኖ ጉዳይ አይሰጣቸውም። ሰራዊቱ ያለበትን ሁኔታ አያውቁም፣ ማወቅም አይፈልጉም። የጎጃም ፋኖ ከሌሎች ጋር ተቀራርቦ እንዲሰራ አይፈልጉም። የጎጃም ፋኖ ተስፋ ቆርጧል። ይሄን ነው እያለች ያለችው። የኔ ፍራቻ ፋኒት አስካለ የመጀመሪያዋ ከጥይት ይልቅ ወደ እሳት የምትሄደው የመጀመሪያዋ ሴት እንዳትሆን ነው የምፈራው። አይደለም የመጀመሪያ ስል የመጀመሪያ ከአመራሮቹ ነው እያነሳ ያለሁት። ከዛ በፊት ነበር አልነበረ መረጃ የለኝም። So ይሄ አይነት ነገር ነው ያለው። So አንዱ ይሄ ነው ጸረ ዴሞክራሲ፣ ጫፍ የረገጠ ጸረ ዴሞክራሲ የምላችሁ እሱ። ጋዜጠኛ አስረው እኮ ጋዜጠኛ በጣም ምስኪን ከእስክንድር ጋር ስለነበረ ብቻ ፈልገው ከሆቴሉ አስረውት ቤተሰቦቹ ጋር ደውለው 3 ሚሊዮን ብር ነው የጠየቁት እኮ። የሁለት ክላሽ ነው ምናምን፣ የሁለት ምንድነው ባዙቃ ነው ምናምን መግዣ። ለህዝቡ ግን የጭካኔያቸው ጭካኔ ሳቅ ብለውት ፎቶ አንስተው ለህዝቡ ያሳያሉ። የጭካኔያቸው ጭካኔ። ከዛ እዚያ ውጭ ሀገር ያለ የነዘመነ ደጋፊ ወንድማማቾች አብረው ተቀምጧል። ሳቅ ብለው ነው ፎቶ እያነሱ ያሉት። ቤተሰቦቹ ጋር ደውለው 2 ሚሊዮን ብር 3 ሚሊዮን ብር አምጡ ነው የሚሉት። የጭካኔያቸው ጥግ ማለት ነው። ጋዜጠኛ አስረው ከቤቱ ከተኛበት መኝታ ቤት ሄደው ከነበረበት ቦታ ላይ ከሱ ውስጥ ቀስቅሰው አምጥተው ነው ያሰሩት። ካሰሩት በኋላ ነው ምስኪን ቤተሰቦቹ ጋር እየደወሉ አምጣ የባዙቃ መግዣ ነው የምናምን መግዣ እየተባለ። ይሄ ነው ትግል። ጸረ ዴሞክራሲ ማለት ይሄ ነው። አንዱ እሱ ነው። ሁለተኛ ጸረ ህዝብነት ነው። ጸረ ህዝብነት በጣም አደገኛ ነው። በነገራችን ላይ በነ ዘመነ ጋር ያለው በነ አስረስ ጋር ያለው ጸረ ህዝብነት ነው ያለው። በመረጃ እነግራችኋለሁ፣ አይዟችሁ። ሰሞኑን የአስረስ ከአንድ ፋኖ ጋር ቃለመጠይቅ ሲያደርግ አይታችኋል። ማለት የስልክ ልውውጥ አይታችኋል። ወጥቷል። የስልክ ልውውጡ የጸረ ህዝብነት ጫፍ ነው። በነገራችን ላይ ልጁ ይደውልለታል፣ ቦታውንም ይገልጸዋል። እንዴት አሳፋሪ እንደሆነ ደግሞ የዛሬን የመከላከያን ዜና ጨምሬ እነግራችኋለሁ። By the way ገዱ ካለ ጥሩትና ይስማ ይሄን። አቶ ገዱ አንዳርጋቸው ናና ስማ ይሄን፣ ና ጉድህን ስማ። ተጠናክሯል ፋኖ የምትለው ናና ጉድህን ስማ። ናና ጉድህን ስማ። የተጠናከረው ፋኖ ምን እንደሚያደርግ ስማ። ተጠናክሯል የምትለው አቶ ገዱ አንዳርጋቸው በፖለቲካም በአስተሳሰብም በ military ም ተጠናክሯል የምትለው ናና ስማ። Because ከነ ዘመነ ጋር ስላለህ ማለት ነው። ከነ ወርቁ አይተነው ጋር ስላለህ ማለት ነው። We know who is አንተ ስፖንሰር ሲነገርም ሰምቻለሁ። እውነት ነው የተነገረው። ምን ሆነ? ጸረ ህዝብነት። ያ ለጠበቃ አስረስ የደወለለት ሰው 12 መምህራን ማገዱን ይነግረዋል። 12 መምህራን አግተናል ይለዋል። ከዛ አስረስ ምን ይለዋል? ኦ 12 መምህራን አግታችኋል? አዎ፣ አደራችሁን እርምጃ እንዳትወስዱባቸው እርምጃ because እየተወቀስን ነው።
እየተወቀስን ስለሆነ እርምጃ እንዳትወስዱ። ታዲያ ምን እናድርግ? ጠርቀም አድርጋችሁ ገንዘብ ቅጧቸው። ጠርቀም አድርጋችሁ ገንዘብ ቅጧቸው። 12 መምህራን በመምህርነታቸው ብቻ አፍነዋቸው፣ መምህር ነው እያልኳችሁ ያለሁት፣ ህይወቱ በዛሬና በነገ መካከል አደጋ ውስጥ የገባ መምህር፣ ከመንግስት ደሞዝ ውጭ የሌለው መምህር። Okay፣ ይሄንን ወስደው ምንድን ነው እያሉ ያሉት? 12 መምህራን አግተናል ሲለው አደራን እርምጃ እንዳትወስዱ because አደጋ ውስጥ ገብተናል በዚህ እርምጃ በሚባለው፣ ስለዚህ ቅጧቸው፣ ጠንካራ ቅጣት ቅጧቸው፣ በገንዘብ በምናምንም ቅሬታ ስለበዛ። ዛሬ ምን ሆነ? ክቡር ሚኒስትር፣ የውጭ ጉዳይ ሚኒስትር ስማ ዛሬ ምን እንደሆነ። ገዱ አንዳርጋቸው ዛሬ የመከላከያን ዜና ሂድና አንብበው። መከላከያ ዛሬ ምን አወጣ? በባህር ዳር ዙሪያ የመከላከያ ዜና ነው የምነግራቸው። በባህር ዳር ዙሪያ የመሸንቲ ሁለተኛ ደረጃ ትምህርት ቤት መምህራን የነበሩና በጽንፈኛው ኃይል ታግተው የነበሩ የምስራቅ እዝ ክፍለ ጦር የሰራዊቱ አባላት ስልታዊ ጥበብን ተጠቅመው አስለቀቋቸው። ከዚህ በላይ መርዶ አለ? እንኳን ተለቀቁ፣ ደስ ይላል። በጣም ጥሩ ነገር ነው። ይሆን ምን ስላደርጉ ነው መምህራን? ጸረ ህዝብነት ማለት ይሄ ነው። እስቲ ይሄን ስማና አቶ ገዱ፣ ይሄ መከላከያ መጠናከር የፋኖ መጠናከር ነው ይሄ ውጤት።
Hello።
የያዛችሁ ሰው አለ እንዴ?
12 ሰው ይዘናል። መቼ እንዲህ ሌሊት ገብተውኛል ይዘዋት ነበር።
ዛሬ ነው?
እና 12 መምህር ይዘው ወጥተዋል።
Okay፣ እንትን እንዳትሉ፣ እርምጃ እንዳትወስዱባቸው በጣም እንትን እያሉ ስለሆነ ሌላው እንደሚያደርገው ነው ማድረግ። መቀጮ
ነው እንቅጣ ዝም ብለን።
መቀጮ ደህና ደህና አድርጋችሁ ቅጧቸው። ምክንያቱም በጣም ብዙ ቦታ እንደዛ ስለበዛ። የ high school ነው።
አይ high school እንኳን አይደለም። High school ደግሞ ይጀመራሉ አሁን ነገ ማታ።
ታስቷል እንዴ ሽንት የጠላት ኃይል?
አዎ ገብተው ነው ያመጧቸው። እንግዲህ ሌሊት ገብተው እዛው ነው ያደሩ ልጆች ደፈጣ ይዘው ከተማ።
እንዲህ አይነት ተግባር ውስጥ የገቡት ሰዎች
ተመልከቱ። ከተማዋም ራሷ ራሷ ናት። Elementary ውን ይዘው high school ኡንም፣ እሱ high school አይደለም ይላቸዋል። High school ም ሄደው ይዘዋል ማለት ነው። ዛሬ መከላከያ ምን ዜና ሰራ? ባህር ዳር ዙሪያ የመሸንቲ ሁለተኛ ደረጃ ትምህርት ቤት መምህራን የነበሩ በጽንፈኛው ኃይል ተይዘው የነበሩ አስለቀቅናቸው። ይሄ ነው እየሆነ ያለው። ከዚህ በላይ ጸረ ህዝብነት አለ ወይ? ምንድን ነው ይሄ? ይሄ ትክክል ነው? ይሄን ነው የምትሰሙት?
Hello።
የያዛችሁ ሰው አለ እንዴ?
12 ሰው ይዘናል። መቼ እንዲህ ሌሊት ገብተውኛል ይዘዋት ነበር።
ዛሬ ነው?
እና 12 መምህር ይዘው ወጥተዋል።
Okay፣ እንትን እንዳትሉ፣ እርምጃ እንዳትወስዱባቸው በጣም እንትን እያሉ ስለሆነ ሌላው እንደሚያደርገው ነው ማድረግ። መቀጮ
ነው እንቅጣ ዝም ብለን።
መቀጮ ደህና ደህና አድርጋችሁ ቅጧቸው። ምክንያቱም በጣም ብዙ ቦታ እንደዛ ስለበዛ። የ high school ነው።
አይ high school እንኳን አይደለም። High school ደግሞ ይጀመራሉ አሁን ነገ ማታ።
ታስቷል እንዴ?
የሰማችሁ ነው። ይሄ ነው የነ ዘመነ ትግል፣ የነ የጠበቃ አስረስ ትግል ይሄ ነው። ይሄ ነው ጸረ ህዝብ ማለት by the way ሌላ አይደለም። ሰው እነ ክቡር የውጭ ጉዳይ ሚኒስትር፣ ክቡር የአማራ ክልል ፕሬዚደንት፣ አንተ ትግል የምትለው ይሄ ከሆነ ናና ይሄን ትግል ምራው። በዚህ መልኩ የሚካሄድ ትግል ማለት ነው። ይሄ ነው እየሆነ ያለው። ይሄን ስትሰማ ምን እንደሚሰማ አላውቅም። አቶ ገዱ፣ ሰዎች መምህራኖች እየታፈኑ የሚወሰድበት ስራ ፋኖ ተጠናክሯል፣ politically ም ምናምንም።
ደህና አንተ መጥተህ የፋኖ ጉዞ ወዴት ነው ተብለህ ስትጠየቅ የፋኖ ጉዞማ ወደ እየተጠናከረ ሄደዋል፣ በወታደራዊም በፖለቲካውም እየተጠናከረ መጥቷል። ከአማራ ውጭ ያለው ኢትዮጵያዊ ፋኖን እንዲናፍቀው ሆኗል። መምህራን መጥቶ እንዲያግድለት ነው የሚናፍቀው። አቶ ገዱ፣ አንተ አሜሪካ ቁጭ ብለህ የ high school፣ መጀመሪያ elementary ናቸው መሰለኝ እነዛ፣ አሁን ደግሞ ቀጥሎ የ high school መምህራኖችን እባካችሁ አግቱልኝ እያለ ነው አዲስ አበባ እየነፈቃቸው ያለው ፋኖችን። ምንድን ነው የምታወራው? የቱ ጋ ነው መጠናከር ማለት? ይሄ ነው መጠናከር? ይሄ ነው ፖለቲካ? ይሄ ነው ወታደራዊ ጥንካሬ? ይሄ ነው ፖለቲካዊ ጥንካሬ? እንዲህ ነበረ ስትመራ የነበረው አቶ ገዱ? አሁን እኮ እኔ ራሴ ጥያቄ ውስጥ ገባው እኮ፣ እንዴ አቶ ገዱ ጠንካራ የድርጅት ሰው፣ ማስተባበር የሚችል ለዘብተኛ ምናምን ብዬ የማስበው ሰው your leadership the last 30 years እንዲህ ነበረ ማለት ነው። You lead like this? ሰው የመራው በዚህ መልኩ ነው። Forget about ክፍለ ጦር ምናምን የምትለውን ለጊዜው ልተውልህና ይሄ ነው ያለው እውነት። አቶ ገዱ ግን የሚነግረን ሌላ ነው።
እነዚህ በድምሩ የፋኖን የትግል እንቅስቃሴ ተጽዕኖ እያሳረፉበት ቢሆንም ነገር ግን የፋኖ ጉዞ ወደየት ነው ብለን ከወሰነው በጠቅላላ ከጊዜ ወደ ጊዜ እየጠነከረ በወታደራዊ፣ በፖለቲካ፣ ለምሳሌ የዛሬ ዓመት የነበራቸው የፖለቲካ አረዳድና አሁን ያላቸው አንድ አይደለም። አመራሮቹ በየቦታው በተበታተነ መንገድ ቢሆን የሚገልጹትን ስትሆን ከሌላው የኢትዮጵያ ሕዝብ ጋር የሚያቀራርብ፣ የራሳቸውን ዓላማ የራሳቸውን በደል ከመግለጽ አልፈው ሌላውም እንዲያግዛቸው ሌላውም እንዲናፍቃቸው የሚያደርግ አቀራረብን ጊዜ ወደ ጊዜ እያዳበሩ ነው። በወታደራዊ አቅማቸው ስንመለከት ከሞላ ጎደል አሁን አደረጃጀቶቻቸው ከሻለቃዎች ከብርጌዶች ዘለው ክፍለ ጦሮች ከዛም አልፈው ወደ እዝ ደረጃ የሄዱበት፣ ይህንን ደግሞ ወደ አንድ ለማምጣት ትግል እያደረጉ ያሉበትን ሁኔታ ስናይ የፋኖ ጉዞ እድገት ነው። ይህንን ሁሉ እያደረጉ ያሉት የማይመጣጠኑ አቅሞች ነው። በመንግስት በኩል
የፋኖ ጉዞ እድገት ነው። ለአቶ ገዱ አድጓል ፋኖ። እነ ዘመነ አድገዋል። እነ ጠበቃ አስረስ አድገዋል። ያደጉት ደግሞ ህዝቡን እስከ ማፈን የሚሄድ ጠበቅ አድርገህ ቅጣው፣ መቀጮ አስቀምጥባቸው በሚሊዮኖች። መምህር እኮ ነው። ከየት ነው የሚያመጣው? We know the life of መምህር፣ እናውቀዋለን እኮ። ስለዚህ ይሄንን ህይወት ሌላ አደጋ ውስጥ ከተህ ተጠናክሮ የወጣ ነው። ከግንባር ወደ ምናምን፣ ከምናምን ወደ ምናምን፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ እዝ። ይሄን ነው የምትሰሙት። ይሄ ሶስተኛው ነው። አራተኛ የውስጥ መፈረካከስ ነው። የውስጥ መፈረካከስ ሌላ ሩቅ መሄድ አያስፈልግም። የአገው ፋኖ የሚባል አመራር አለ። ስሙ አዲሱ ፈጠነ ነው። ሰሞኑን የወጣ ድምፅ ሰምታችኋል። ምንድነው አዲሱ ፈጠነ ያለው? የአገው ቀጥታ ቃል በቃል የተናገረው እኔ የአገው እዝ ነኝ እንጂ የጎጃም እዝ አላቅም የለውበትም ነው ያለው። Internally እርስ በርስ እየተከፋፈሉ ነው ያሉት። አሁን የአገው እዝ የምናምን እዝ ተጀመረ ማለት ነው። ይሄ ነው የሆነ ያለው። ይሄንን reality ልትጋፋው አትችልም። So እዛ ውስጥ አገው ምናምን ምናምን ተብሎ no more የጎጃም እዝ የሚሉ ሰዎች እየመጡ ነው ያሉት። ይሄ ነው fact ኡ። ከዚህ fact እንዴት ነው የምትርቀው? ይሄ አራተኛው ነው። አምስተኛ ከሌሎች ኃይሎች ጋር እየተፈጠረ ያለው ግንኙነት ነው። እሱም ውስጣቸውን እየከፋፈላቸው ነው ያለው። ውስጥን ሳታጠራ፣ ውስጥን ራዕይ ሳይኖርህ፣ ተልኮ ሳይኖርህ፣ አብረ መስተብብር መስራት ሳትችል ፋኒታ እስካለ እንደነገረችን ስለሌላው ከሌሎች ጋር ተባብሮ ስለመስራት፣ ከሌሎች ምናልባት አላቅም እንግዲህ ከህወሓት ጋር ነው ከኦላ ጋር ነው አላቅም፣ የሀገር ውስጥ ከሀገር ውስጥ ጋርም አብረን እየሰራን ነው። ከዛ ደግሞ ከውጭም ጋር አብረን እየሰራን ነው። እሱም የክፍፍል ምንጭ። ከውጮቹም ጋር ከጎረቤቶቻችን ጋር አብረን እየሰራን ነው። እንስማው። ሌላኛው የልዩነት ምንጭ።
እና ብዙ እየተሰራበት ነው ያለ። ትግሉን አንዲያ ባደረግነው ማግስት ብዙ ነገር ነው የሚቀየር። ብዙ ከሌሎች ኃይሎች ጋር፣ ኢትዮጵያ ኃይሎች ጋር ግንኙነት አለ። ያው እንዲህ አይነት ነገር sensitive ስለሆነ ከነገሌ ጋር ይህን እያወራን ነው በሚባል ጥልቀት አይገለጽም እንጂ ሁሉም ኃይሎች፣ ምክንያቱም ወደድንም ጠላንም የጋራ ሀገር አለ። ኢትዮጵያ የአማራ ብቻ ሀገር አይደለች። ስርዓት መውደቁ አይቀርም፣ ያውም በቅርብ። ይህ ስርዓት ሲወድቅ የጋራ ሀገር የጋራ እጃችን ላይ ነው የሚሆነው። ነገ ቁጭ ብለህ የሚረባ ነገር አድርገህ ህዝብን በሚረባ እንኳን ለመምራት ዛሬ ላይ የሚደረጉ ግንኙነቶች እና ስለ ነገ የሚደረጉ ንግግሮች ትልቅ መተማመንን ስለሚፈጥሩ በተለያየ መጠን ግንኙነቶች አሉ። ጎረቤት ሀገርም ጋር በተመሳሳይ በጎ ነገሮች አሉ። ደጋግሜ ስላችሁ እንደነበር የኢትዮጵያ ህዝብ በሞላ ማለት ይቻላል፣ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኘው። ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች ውስጥ፣ ሌሎች ኢትዮጵያውያን ወገኖች ውስጥ ተመሳሳይ አደረጃጀቶች እንዲፈጠሩ ሁሉ እየሰራ ነው። ምናልባት በቅርቡ ውጤት እናይ ይሆናል ወይ በሆነ እንኳን ትሰሙ ይሆናል። ጥሩ ነገር ነው ያለው። በጣም ጥሩ ነገር ነው ያለው። በተረፈ እንግዲህ የመሪ ስራ ለስራ
ሰማችሁልኝ? ይሄ ነው የውስጡን ገበና ቅድም አውርተናል። ምን አይነት division እንዳለ ምናምን ምናምን የራሱ አሮባት ስለሌላ እያወራሉ። ከሌላው ጋማ ግንኙነት እየፈጠርን ነው። ምንድነው የፈጠሩት? ከማን ጋ ነው? ከህወሓት ነው ወይስ ከኦላ ጋ ነው ምናምን? ኦላስ አሁን physically exist እያደረገ ነው ወይ? ሌላ ጥያቄ ነው እሱ ራሱ። ህወሓት ጋ ነው ከማን ጋ ነው ሀገር ውስጥ ያለው? ይሄም አንዱ የክፍፍሉ ምንጭ ነው በነገራችን ላይ። ከዛ ደግሞ ከጎረቤት ሀገሮች ጋር እሱ ይታወቃል። እነገዱ ሲመጡ እነገዱና እነ አንዳርጋቸው ጽጌ ምን እያደረጉ እንደሆነ፣ እነ ወርቁ አይተነው ምን እያደረጉ እንደሆነ it's clear ምን እየተሰራ እንዳለ። በነ ወርቁ አይተነውና በነ የትግራይ ባለሀብቶች ይሄ የኢሳያስ አፈወርቂ ጋር ወዳጅ ከሆነው ጋር ምን አይነት connection እንዳለ፣ ምን አይነት ህገወጥነት እንዳለ ይታወቃል። ምንም ብዙ ርቀት የሚያስኬድ አይደለም፣ እንትን የሚል አይደለም። So መተህ ከሌላው ጋርም ስሙት ድጋሚ።
ሁኔታ መፍጠር እና ብዙ እየተሰራበት ነው ያለ። ትግሉን አንዲያ ባደረግነው ማግስት ብዙ ነገር ነው የሚቀየር። ብዙ ከሌሎች ኃይሎች ጋር፣ ኢትዮጵያ ኃይሎች ጋር ግንኙነት አለ። ያው እንዲህ አይነት ነገር sensitive ስለሆነ ከነገሌ ጋር ይህን እያወራን ነው በሚባል ጥልቀት አይገለጽም እንጂ ሁሉም ኃይሎች፣ ምክንያቱም ወደድንም ጠላንም የጋራ ሀገር አለ። ኢትዮጵያ የአማራ ብቻ ሀገር አይደለች። ስርዓት መውደቁ አይቀርም፣ ያውም በቅርብ። ይህ ስርዓት ሲወድቅ የጋራ ሀገር የጋራ እጃችን ላይ ነው የሚሆነው። ነገ ቁጭ ብለህ የሚረባ ነገር አድርገህ ህዝብን በሚረባ እንኳን ለመምራት ዛሬ ላይ የሚደረጉ ግንኙነቶች እና ስለ ነገ የሚደረጉ ንግግሮች ትልቅ መተማመንን ስለሚፈጥሩ በተለያየ መጠን ግንኙነቶች አሉ። ጎረቤት ሀገርም ጋር በተመሳሳይ በጎ ነገሮች አሉ። ደጋግሜ ስላችሁ እንደነበር የኢትዮጵያ ህዝብ በሞላ ማለት ይቻላል፣ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው።
ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኝ። ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች
እጃችሁን አውጡ። ፋኖን አዳኝ ያደረጋችሁ ሰዎች፣ አዳኛችንና ተስፋችን ነን የምትሉ እጃችሁን አውጡ። እንዲህ ነው ማለት በቃ ይሄን ነው የሚያስቡት። በነገራችን እሱ ብቻ አይደለም፣ ገዱን ሰምታችሁታል አይደል? ከሌላ እኮ የተወረሰ የውርስ እኮ ነው እየተወረሰ ያለው። ምን አላቱ ገዱ? ፋኖ የሌላው የኢትዮጵያ ህዝብ እየናፈቀው ነው እኮ አለ። አልሰማችሁ? ምንድነው ልዩነቱ ከአቶ ገዱ ጋር? የኢትዮጵያ ህዝብ እየናፈቀው ነው፣ ፋኖ ጉዞ ወዴት ነው ሲባል የመለሰው ማለት ነው። The same story እዚህ ጋር እየመጣ ያለው። በእርግጥ ፋኖ ናፍቆታል፣ የኦሮሞ ህዝብ ናፍቆታል ፋኖ፣ የወላይታ ህዝብ ናፍቆታል፣ የሲዳማ ህዝብ ናፍቆታል፣ የሶማሌ ህዝብ ናፍቆታል። በእርግጥ አሁን ያውም የነዘመነ ፋኖ። So አንዳንድ ጊዜ እንዲህ አይነት ነገር ነው ያለው። እንደዚህ አይነት ቅዠት ውስጥ ያሉ ሰዎች ናቸው። በአንድ በኩል በውስጣቸው ያለው ነገር ቅድም የነገርኳችሁ ነው። ከዛ በተረፈ በእውነት እስቲ አሁን አንዳንዶች ያለው ፋኖ ከህወሓት ጋር ሊፈጥረው ያሰበው ቅንጅት፣ ከኦላ ጋር ሊፈጥረው ያሰበው ቅንጅት አስበርግጎታል ብልጽግና ምናምን። እድሜ ልካችሁን ይህን እያላችሁ ትኖራላችሁ። እድሜ ልካችሁን ቆቅ ለቆቅ አይደለ እንዲ ያላችሁት ምናምን ለማን አረ ካብ ለካብ አይደል የምትተያዩት? ምን ለምን እንደሚባለው ካብ ለካብ ይተያያል እንደሚባለው አይደለም እውነቱ። ምን ዝም ብላችሁ ትዘባርቃላችሁ? አሁን እውነት ከህወሓት ጋር ፋኖ ለምን ፈጥራችሁ አታሳዩ? ሌላን ሰው ቦታ ብልጽግና ፈርቶ ምናምን ከምት እስቲ ፍጠሩና እዩት እንየው። ቆቅ ለቆቅ ምናምን ለማምን ካብ ለካብ የሚተያይ አይደላችሁ እንደ እውነቱ። በተለይ የደብረ ጽዮን ቡድን ከደብረ ጽዮን ጋር ያለ ይሄ የሚናፍቀው እውነት አይደለም። እናውቀዋለን እኮ፣ ልክ የወልቃይት የምናምን case ሲነሳ አይተናቸዋል። ሚዲያውም አይተነዋል። ሚዲያ ጋር ምን እንደተመጣ። እንደው ወልቃይትን ይልቀቁልንና ከፋኖ ጋር እንሰራለን እኮ። ዛሬ እኔ እናቴ አማራ አባቴ ትግራይ ምናምን የሚሉት የትግራይ ሚዲያዎች ይሄ እንትን የተቀላቀለ ሃይማኖትና ፖለቲካ የተቀላቀለባቸው እነሱ really ስለ ወልቃይት የአማራ ጥያቄ ወልቃይት አይደለም ሲሏችሁ ነው የምትሰሙት። እስቲ በሉና አማራው ያዳምጣችሁ። የአማራው ጥያቄ ራያ አይደለም፣ የአማራው ጥያቄ ወልቃይት አይደለም። ወልቃይት የአብይ ጥያቄ ነው፣ የብልጽግና ጥያቄ ነው። Really ካብ ለካብ መጀመሪያ ካብ ለካብ መተያየታችሁን አቁሙ። መጀመሪያ ያ ነው ችግሩ። ዛሬ የጎጃም ፋኖ ሊፈጥር ይችላል እንትን፣ በምንም ታምር ግን የጎንደር ፋኖ ያንን ነገር አይፈጥርም። በምንም ታምር። ኤርሚያስ እንትን ይልሃል። እኔ በቃ እኔ ሸክከኝ፣ እናንተ ፍጠሩና እኔ ሸክከኝ፣ እኔ ኤርሚያስ ይሸክከኝ፣ እናንተ ፍጠሩና ውሸታችሁን ስለሆነ ስለማታረጉት politically ካብ ለካብ ስለምትተያዩ የግዴታ የጋራ ጠላት የሚል scapegoat ስላላችሁ ሰው በ common በጋራ ጠላት ብቻ አይደለም የሚሰበሰበው። የተለመደ ቃል ነው፣ ብዙ አልደጋግመው። ስለዚህ ሌላ scapegoat ስትፈልግ በእርግጥም በግልጽ ልንገራችሁ፣ ጥምረት ትፈልጋላችሁ፣ ብልጽግና እንዲደነግጥ ትፈልጋላችሁ። ልንገራችሁ መፍትሄው አሁን እንደምትሉት እኔንም ክተቱኝና እዛ ውስጥ እኔ እንድደነግጥ ትፈልጋላችሁ። የምደነግጥ ከሆነ የአማራ ኃይሎች በእርግጥም የጎጃም ፋኖ ወይም ሌላም ሌላም በእርግጥም ከህወሓት ጋር ህብረት መፍጠር ከፈለጋችሁ ወልቃይትን ተውላቸው፣ ስጧቸው ለትግራይ። ራያን ተውላቸው፣ ስጧቸው ለትግራይ። በእርግጠኝነት ነው የምነግራችሁ የአማራ ኃይሎች ሮጠው ይመጣሉ እናንተ ጋር፣ እግራችሁም ስር ሊደፉ ይችላሉ። በቃ መልስ ነው የምትፈልጉት? Clearly ነው እየነገርኳቸው ያሉት። Okay፣ የአማራ ኃይሎች የትግራይ ኃይሎች እናንተ ጋር እንዲሆኑ እንዲያግዟችሁ አብራችሁ መታችሁ ብልጽግናን ለመጣል ትፈልጋላችሁ? የአማራ ኃይሎች ወልቃይትን ለትግራይ ስጡ፣ ራያን ለትግራይ ስጡ። That is the only and the only solution። ካብ ለካብ መተያየቱ የሚቆመው እንደሱ ሲሆን ነው። ትልቁን elephant in the room አስቀምጠህ፣ ዝሆኑን ሳሎን ላይ አስቀምጠኸው ሌላ ሌላ scapegoat ትፈልጋለህ፣ goat ፍየል ትፈልጋለህ ሌላ ቦታ። እዚህ ጋር ዝሆኑን እኮ አስቀምጠኸዋል። Then አንተ ስለ ፍየል ታወራለህ። Please፣ እንደዛ አይደለም ፖለቲካ ማለት። ይሄ 101 ነው። በቃ የፖለቲካ 101 ነው። Nobody እዚህ ጋር blind የለም። የሃይማኖት አይደለም እየቀላቀልን ያለ ነው። እዚህ እኔ እንደዚህ ነኝ እንደዚህ ነኝ ምናምን የሚል የኢየሱስ ፖለቲካ አይደለም። እዚህ ኢየሱስና ፖለቲካ አይደለም እየቀላቀልን ያለ ነው። እሱን እዛው ለሚቀላቅሉ ስጧቸው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ። ቄሳርና እግዚአብሔር ተቀላቅሎባቸው ቡራ ከረዩ የሚሉ አሉ። ሁለቱ ተቀላቅሎባቸው and cover ለማድረግ ቅድም እንዳልኩት ያ እንትን ወልቃይት እኮ የአማራው ጥያቄ የለውም በወልቃይት ላይ። Really አማራው በወልቃይት ላይ ጥያቄ ከሌለው እኔ ወጥቼ ይቅርታ ጠይቃለሁ። ይቅርታ እንደምትሉት ይቅርታ የብልጽግና ጉዳይ ከሆነ፣ የአብይ አህመድ ጉዳይ ከሆነ አብይ አህመድን ወክዬ ይቅርታ ጠይቃለሁ። ወክዬ። So ካብ ለካብ ፖለቲካውን ነው እያልኩ ያለሁት። Politically ካብ ለካብ እየተያየ ሌላ አካል elephant in the room አስቀምጠህ scapegoat አትፈልግ። የጦስ ዶሮ አትፈልግ። ጦስ ዶሮ የጦስ ዶሮ ዶሮ አትፈልግ። ከዶሮ በፊት ዝሆኑ አለ ቤት የተቀመጠ፣ ሳሎን ውስጥ የተቀመጠ። Solve ያንን solve አድርገው። ስለዚህ ይሄ አይነት ስሜት ብድግ እያላችሁ እየመጣችሁ ይሄ ማገናኛ ነው። የእኛና የከሌ መገናኘት እኮ ብልጽግናን አሳበደው። እኔናና መገናኘት እነ ኤርሚያስ እኔ ደስ ይለኛል። ጥረቴም እሱ ነው እኮ። አንዱ ለአንዱ ቢሰጠው ግልግል ነው። ምንም እኔ ምንም የምጨምረው የምቀንሰው ነገር የለኝም። እንደ ግለሰብ ከጠየቃችሁኝም እንደውም የኢትዮጵያ ችግር አንዱ ተፈታ፣ አንዱ በፈቃደኝነት ቢሰጥ ማለት ነው። ሰው አድርጉትና ህብረታችሁን ፍጠሩ በዛ መልኩ እንጂ ካብ ለካብ የሚታይ ፖለቲካ አትጫወቱ። ስለዚህ ይሄ ነገር ግን ስለነ ዘመነ እያወራው ስለሆነ በውስጣቸው ክፍፍል ፈጥሯል። ይሄ ውስጣቸው አንዱ የፈጠረው ክፍፍል እሱ ነው። ኦላ አንደኛ በራሱ አደጋ ውስጥ ገብቷል። ኦላ በግልጽ እንነጋገር፣ ኦላ በጣም በጣም አደጋ ውስጥ ያለ ንቅናቄ ነው፣ ያለ ታጋይ ነው። በብዙ ጉዳዮች in danger ያለ ነው ኦላ። እኔም ያለኝ ምክር ሀሳብ ቶሎ ብላችሁ እንደ ጃልሰኒ መፍትሄ ብታበጁ ነው ምመክራችሁ፣ ጫካ ያላችሁ። ሌሎቹ እንደሚሰብኩት ወደ 100,000 200,000 ይገባል ብዬ አላምንም። The last 6 years የኦሮሞ ህዝብ ሰልችቶታል። እኔ የዛሬ 6 ዓመት ነው 5,000 ገቡ ወደ ጫካ ሲባል no, no, no፣ ይሄ ነገር ወደ 20,000 ያድጋል፣ ከ20,000ም 50,000 ይሆናል፣ ወደ 100,000 ያድጋል፣ አደጋ ነው ብዬ ነበር። የምታውቁት ነው ኢሳት ላይ ያለው። አሁን ግን እንደሱ አይደለም። አሁን now phase እንደዚህ ካረገ በኋላ graph የምታውቁ ሰዎች እንደዚህ ካረገ በኋላ አሁን sloping የወረደው ግዴታ ነዋ። ህዝቡ ይሰለቻላ። 6-7 ዓመት በጦርነት ውስጥ መኖር አይፈልግም ያ ማህበረሰብ። ስለዚህ ያለው ነገር ሄደና ወጣ ወደ ላይ፣ ከዛ በኋላ ወረደ ግራፉ። እሱ ነው የሚሳየው። እንደዚህ ወጥቶ እንደዚህ ነው የሆነው በነገራችን። ስለዚህ ለራሱም ጭንቅ ውስጥ የገባ አካል ነው። ለራሱ መከራ ውስጥ የገባ አካል ነው። መጀመሪያ ሰሞን ሰምታችኋል። ሁለት ሰዎች ነው የገቡት፣ ጃልሰኒና ምናምን ጃላቸው ተነጠ። ፕሮግራም እኮ የእንዳርጋቸው ልጆች ሚዲያ ፕሮግራም ጃልሰኒ ጃል የሚለውን ተነጠቀ የሚል እኮ ፕሮግራም ሰርተዋል። ጃል የሚለውም ከዛ እሱ ደግሞ አላምር ሲላቸው የብልጽግና ፋኖ ኦላዎች ገቡ የሚል ፕሮግራም እኮ ሰርተዋል። የብልጽግና ኦላዎች መጥተው የኦሮሞ ብሔርተኝነት አዋረዷችሁ። ስሰማቸው ነበረ። ውጭ ሀገር ያሉ የኦሮሞ ብሔርተኞች ወጥተው ሲጠየቁም እነ ጃልሰኒ በእርግጥስ የብልጽግና ናቸው ሲባል አይ እኛ እንደዛ አንልም አንልም እንደዛ። ምክንያታቸው ምንም ይሁን ምን የብልጽግና ኦላዎች ግን አይደሉም። ይሄ በጆሮዬ ነው የሰማሁት። ፕሮፌሰር ዶክተር የሚባሉት ፕሮፌሰሩ የብልጽግና አይደለም ሲል ሰምቻለሁ። ዶክተሩ in thousands ነው የገቡት ሲል ሰምቻለሁ። አንተ የማቤት ሆነ ነው በቅርበት እናውቃቸዋለን የሚል አካል የብልጽግና አይደሉም in thousands ነው የገቡት ብለህ አንተ ተገልብጠህ መጥተህ ጃልነታቸው ተነሳ የብልጽግና who are you ያን ለማለት okay። ስለዚህ እንኳን አይደለም ከነዘመነ ጋር ጥምረት ሊፈጥር እንኳን ሊፈጥር ለራሱም የሚገባበት ቦታ እያጣ ነው ያለው። And narrative ም ቅድም ትግራይ ላይ ያስቀመጥኩ የትግራይ ብሔርተኛ እነ ደብረ ጽዮን ጋር እንዳስቀመጥኩትም በኢትዮጵያ ፖለቲካ ውስጥ to be honest የፋኖ ልጆች እነዘመነ የሚሆኑ እነ እስክንድር ከአብይ ጋር ሊታረቁ ይችላሉ rather than ከኦላ ጋር አወዳድሩ ብትሉኝ political narrative ን ነው እያነሳ ያለው። ፖለቲካ ትርክቱን ያ ማን ነው ቅርብ የሚባለው ራሱ ጥያቄ ውስጥ ነው። Because ምናልባት የአማራው ብሔርተኛ አሁን reactionary ብሔርተኛ ሆኗል ምናምን ምናምን፣ ግን at the end የሆነ የኢትዮጵያ reactionary ወደ ኢትዮጵያ የሚመጣ ነገር ሊኖረው ይችላል። ያ ደግሞ I think ከብልጽግና ጋር እንትን ሊልበት የሚችል ነገር ሊኖር ይችላል። Okay፣ ስለዚህ እዛ detail ውስጥ ሳልገባ በ essence common enemy ካላልክ በስተቀር፣ common የጋራ ጠላት ካላልክ በስተቀር በሁለቱ መሀል ሊፈጠር የሚችለው ነገር አይኖርም። ዛሬ እኮ issue ያለው ኦሮሞ ብሔርተኛው እንዴት አድርገን የራሳችንን organize እናደርጋለን እኮ ነው ጥያቄ ያለው ዛሬ። እነዚህ ሰዎች ጫካ ስለገቡ የኦሮሞ ጉዞ አደጋ ውስጥ ገባ እኮ ነው እየተባለ ያሉት እንጂ ከፋኖ ጋር ጥምረት እንፍጠር አይደለም። So አንዳንዴ ነው reality ይሄ ነው፣ እውነታው ይሄ ነው። እንዲሁ ዝም ብላችሁ እንትን ለምትሉ hallucinate ለምታደርጉ እከሌና እከሌ ሲጣመር እከሌ ያበደ illusion እንትን ገባ ብልጽግና ተንጠረጠረ ምናምን አያለው። አሁን ምንም ምንም ማለት ሊገናኙ የሚችሉ አይደሉም። ሊገናኙ የሚችሉ አይደሉም። ቢገናኙ በጋራ መጥተው ወደ ድርድር ወደ ውይይት ጥሩ ነው። ስለዚህ ይሄ ነው። ሶስተኛው የውጭ ኃይሎች የተባለ የውጭ ኃይሎች ያ more or less የኤርትራ መንግስት እንደሚሆን expect አደርጋለሁ። ሻቢያ እንደሚሆን expect አደርጋለሁ። ዝም ብሎ የውጭ ኃይሎች በሚል ነው የተናገረው ዘመነ። ግን እንደው 90% ንገረኝ ካላችሁ ሻቢያ ነው የሚሆነው። 90% ከሻቢያ ጋር ነው ብዬ ሳምን really የአማራ ህዝብ ከሻቢያ ጋር እንደ ህዝብ በተለይ ሩቅ የሚያስበው የሚያሰላስለው የአማራ ልሂቅ ያን ነገር ይደግፈዋል የሚል ጥያቄ ነው ማለት ነው። Really በሻቢያና አንዳንዶቹ narrate ሲያደርጉ በሻቢያና በህወሓት መካከል ያለው difference ምንድን ነው ብለው ጥያቄም ስለሚያነሱ፣ ያ ማለት ግን ለዘብተኛ አመለካከት እንዳለ ግን አውቃለሁ። በአማራ ብሔርተኛው ዙሪያ ከሻቢያ ጋር መስራት እሽቅድድም እንደተያዘ አውቃለሁ። ቶሎ የመገረድ እሽቅድድም አለ። ይሄ ምንም ጥያቄ የለውም። በእነ አንዳርጋቸውም በኩል ይሁን በነ መሐመድ ሐሰንም በኩል ይሁን በነገዱ በኩልም ይሁን ቅድም ባነሳሁት በባለሀብቶቹም በኩል ይሁን ለመገረድ ለሻቢያ ዳግም ለመገረድ ሩጫ አለ፣ ሩጫ አለ። So ያ ሩጫ የአማራውን ልሂቅ በተለይ የሚያሰላስለውን ልሂቅ ይገዛዋል አይገዛውም እርግጠኛ አይደለሁም። So connection ይኖራል ብዬ አምናለሁ። በነዘመነና በሻቢያ በኩል connection አለ ብዬ አምናለሁ። So ለኢትዮጵያ ይጠቅማል ወይ ለአማራው ለራሱ ይጠቅማል ወይ? እሱ further መታየት ያለበት። አደጋ የሚሆነው እኔ ሻቢያ ከገባበት አማራ ህዝብ እንደ ህዝብ ነው አደጋ ውስጥ የሚገባው ሻዕቢያ ከገባበት። Because እኔ ሻዕቢያ genocider ነው ብዬ ነው ማምነው። የትግራይ ጦርነት genocide የፈጸመው እኔ ሻዕቢያ ነው ብዬ ነው ማምነው። እኔ ኤርሚያስ genocide ኡም ያለው ሻዕቢያ ስለገባበት እንጂ እኔ የኢትዮጵያ መከላከያ የትግራይን ህዝብ ላጥፋ ብሎ orientation ወስዶ ስልጠና ወስዶ ገባ የሚል እምነት የለኝም። የጥምር ጦር የሚባሉትም የኢትዮጵያ ጥምር የሚባሉትም ገብተን ትግራይ ውስጥ ትግራይን እንግደል፣ እንጨፍጭፍ፣ እናጥፋ የለኝም። እኔ ይሄ የለኝም። ጥምሩም ጋር ጥምር ስል ከሻዕቢያ ውጪ የኢትዮጵያ መከላከያ የደፈረ አለው። አዎ 76 የደፈረ ሊኖር ይችላል። ወንጀለኞች አሉ። አዎ ወንጀለኞች አሉ። መከላከያ ውስጥ አደገኛ ሰዎች አሉ። አዎ ቂም በቀል የተወጡ አሉ። አዎ አሉ። ነገር ግን by design ይሄን ህዝብ ማጥፋት አለብኝ ብሎ የገባው የሻዕቢያ መዋቅር ነው። So ከሻዕቢያ ጋር መግባት ማለት ለእኔ አሁንም ቢሆን ከተቻለ አብሮ ሆኖ ሌላው ህዝብ ላይ genocide ለመፈጸም ጥረት ይደረጋል። Basically የኦሮሞ ህዝብ ላይ አይመስለኝም፣ ግን በዛ መጠን because አሁን ጥላቻ focus የተደረገው የኦሮሞ elite ምናምን ምናምን በሚል ግን ቀጥሎ የሚበላው ራሱ አማራው ነው የሚበላው። ከሻዕቢያ ጋር coordinate የሆነ አካል he's ready genocide ለመፈጸም። እነ ደብረጽዮን ከሻዕቢያ ጋር ከተጣመሩ የሚጣመሩት የሆነ ማህበረሰብ ላይ genocide ሊፈጽሙ ነው። ይሄ ነው reality ው። Then አሁን ደግሞ narrate እየተደረገ ያለውት በስመ ኦህዴድ በስመ ምናምን በስመ ምናምን ኦሮሞ ጠልነት ነው narrate እየተደረገ ያለው። ከባነን ክባን የኦሮሞ ህዝብ እኔ እናገራለሁ። ከባነን ክባን ትላንትና ሻዕቢያ narrate ለኦሮሞ ፖለቲከኞችና ለኦሮሞ ድርጅቶች እንዲህ ናችሁ እንዲህ ናችሁ እንዲህ ናችሁ እናንተ ብሎ የሞላቸውን ነገር ዛሬ የኦሮሞ ብሔርተኞች ከኔ በተቃራኒ ቆመዋል ብሎ ሲያስብ እንዲህ እኮ ነው የሚያስቡት ብሎ ለአማራውና ለትግራይ ብሔርተኛው ነው እያጠጣ ያለው ለኢትዮጵያ በሚባለው እራሱ የቀረጸውን ትርክት ሻዕቢያ የቀረጸውን ትርክት ነው እየመገበ ያለው። በነገራችን ላይ because አስቦ የነበረው ኦሮሞ ቀጣይ ተረኛ ይሆናል፣ የኦሮሞ ብሔርተኞች ኦነግን ጨምሮ በእኔ ቁጥጥር ስር ይውላሉ፣ ኢትዮጵያን የማሽከረክረው በኦሮሞዎች ኢትዮጵያን የማሽከረክረው ብሎ ነበር የሚያስበው። ኦሮሞዎቹ ተንሸራተቱ። ከጠቅላይ ሚኒስትሩ ጀምሮ እነ ኦነግም ሌሎቹም ሌሎቹም ተንሸራተሸ። ዛሬ እኮ ኮሎኔል ገመቹ አያና ሻዕቢያ መቀጥቀጥ ነበረበት እኮ ብለዋል። ኤርትራ አይኖርም አይመስልም። ለምን ይመስላችኋል? ኮሎኔል ገመቹ አያና መቀጥቀጥ ነበረበት ሻዕቢያ ሲል የኦሮሞ ፖለቲካ ከሻዕቢያ ፖለቲካ ተፋቷል። የራሱ የውስጥ ክርክር የውስጥ ጭቅጭቅ ቢኖረውም የኦሮሞ ፖለቲካ ተፋቷል። Basically ክርክሩ ኢትዮጵያን እንዴት እናስተዳድር ነው የኦሮሞ ፖለቲካ ውስጥ ያለው ክርክር። እነ ጀዋር በጋራ ሆነን የ ideology ልዩነትም ምንም ምንም ቢኖር እሱን ደብቀነው በ ratio አውጥተን selection ከ election ይልቅ selection አድርገን የጀዋር መጽሐፍ ቁልፍ ብዬ ነግሬያቸዋለሁ። እዛ ዝርዝር ውስጥ አሁን አልገባም። የጀዋር መጽሐፍ ቁልፍ point ቁልፍ የቁልፎች ሁሉ ቁልፍ ስለ council ኡ የጻፈው ነው። By the way ሌላ አታምታታ ጀዋር። ቁልፉ ጉዳይ council ኡ ነው። የ council ኡ መፍረስ ነው ቁልፉ ጉዳይ። ያፈረሰው ደግሞ አብይ ነው። ያ council ideologically እንለያይም፣ ፕሮግራም እንለያይ፣ መዳረሻችን ይለያይ፣ ተሰብስበን ratio አውጥተን percentage አውጥተን ኢትዮጵያን እንደ ኦሮሞ የበላይነት አድርገን prime minister ምናምን የሆነን እንምራ፣ ኦሮሚያን ደግሞ ኦነግና ኦፌኮ ይምሩ። እሱ ስሌት ነው የተሰበረው። እሱ ካልኩሌተር ነው የተሰበረው። እሱ ኮምፒውተር ነው የተሰበረው። በነገራችን so የኦሮሞ ፖለቲካ through that ያለ ጭቅጭቅ ነው እንጂ ከሻዕቢያ ጋር ጥምረት እንፍጠር አንፍጠር የሚል ጭቅጭቅ ላይ አይደለም አሁን ያለው። ተፋቷል። የኦሮሞ ፖለቲካ ኦነግ ተፋቷል። ኦሮሞ ብልጽግና እንደ ብልጽግናም ተፋቷል። ኦፌኮም ተፋቷል። ድሮም ወዳጅ አልነበረም። I don't know አሁን ጀዋር ወዳጅ ያስደርጋቸዋል አያስደርጋቸውም አላቅም።
እንትን እያሉት ስለሆነ፣ ጀዋርዬ እያሉ ስለሆነ አላቅም። እሱ ከሻቢያ ጋር ሊጣመር ይችላል አይጨምርም፣ እርግጠኛ አይደለሁም፣ አይመስለኝም። ግን ጀዋር እንደዛ አይነት ሰው ነው ብዬ ስለማላምን፣ ስለዚህ the only thing የሻቢያ መምጫ የነዘመነ ካሴ መንገድ ነው የሚሆነው፣ የነ ደብረ ጽዮን መንገድ ነው የሚሆነው። So ከነ ደብረ ጽዮን ጋርም ከመጣ ሻቢያ genocide ሊፈጽም ነው። ከነዘመነም ጋር ከመጣ genocide ሊፈጽም ነው። Target ኡ ደግሞ በኦሮሞ ፖለቲከኞች ኦህዴድ ምናምን ምናምን በሚባል ስም target ኡ የኦሮሞ ህዝብ ነው። ከዛ ቀጥሎ ወደ አማራ ይመጣል። ከዛ ተመልሶ ግን ዋና ቂም ስላለ ወደ ትግራይ ይመለሳል። ከዛ ይሄ ነው reality ው። ይሄ ከገባ ይግባ። Calculation ኑ ይሄ ነው፣ ስሌቱ ይሄ ነው። ስለዚህ እኔ ከሻቢያ ጋር የሚኖር የውጭ ኃይሎች ግንኙነት አይኖርም ብዬ አላስብም። ከነዘመነ ጋር ግንኙነት አለው ብዬ አምናለሁ። ከዛ በተረፈ የኢትዮጵያ ሕዝብ በሙሉ ፋኖ አዳኙ አድርጎ በተስፋ እየጠበቀ ነው። እኔ እንጃ፣ እኔ እግዚአብሔርን እንደው ሰው እንዴት እንደዚህ ይቃዣል? ማለት እንደዚህ አይነት ቅዠት ምን ስትሆን ነው የሚወለደው? የኢትዮጵያ ሕዝብ ናፍቆሃል ዘመነ፣ አዳኜ ነው ብሎ ከኢየሱስ ክርስቶስ እኩል አድርጎሃል። አሁንስ ተስፋዬ ማን ነው? ፋኖ አይደለምን ብሏል የኢትዮጵያ ሕዝብ። ኧረ ተው፣ እንደዚህ አይነት ፖለቲካ ምንድን ነው የሚጠቅመው? እንዲህ አይነት ለህሊና by the way ደግመ ደጋግመ ስትነግረው እውነት ስለሚመስል ነው የምናገረው። Short memory
ሌሎች ኢትዮጵያውያን ወገኖች ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኝ ነበር። የኢትዮጵያ ሕዝብ በሞላ ማለት ይቻላል፣ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኝ። ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች ውስጥ፣ ሌሎች ኢትዮጵያውያን ወገኖች ውስጥ ተመሳሳይ አደረጃጀቶች እንዲፈጠሩ ሁሉ እየሰራ ነው። ምናልባት በቅርቡ ውጤት እናይ ይሆናል ወይ በሆነ እንኳን ትሰሙ ይሆናል። ጥሩ ነገር ነው ያለው። በጣም ጥሩ ነገር ነው ያለው። በተረፈ እንግዲህ የመሪ ስራ ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች ውስጥ፣ ሌሎች ኢትዮጵያውያን ወገኖች ውስጥ ተመሳሳይ አደረጃጀቶች እንዲፈጠሩ ሁሉ እየሰራ ነው። ምናልባት በቅርቡ ውጤት እናይ ይሆናል ወይ በሆነ እንኳን ትሰሙ ይሆናል። ጥሩ ነገር ነው ያለው። በጣም ጥሩ ነገር ነው ያለው። በተረፈ እንግዲህ የመሪ ስራ ለስራ የሚሆን አስቻይ ሁኔታ መፍጠር ብሎ ነው የሚመኝ። ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኝ። ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች ደጋግሜ ስላችሁ እንደነበር የኢትዮጵያ ህዝብ በሞላ ማለት ይቻላል፣ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኝ።
እንደው this is the orientation, by the way. Then ይሄ ነገር ይደጋገም ይደጋገምና ገዱም ነገረን። ገዱ ክቡር ጠቅላይ ውጭ ጉዳይ ሚኒስትር፣ ክቡር የደህንነት አማካሪ፣ ክቡር ፕሬዚዳንት ይህንኑ ነገረ። የኢትዮጵያ ሕዝብ በጉጉት እየጠበቀ ነው ፋኖን እያለ። ዛሬ ደግሞ ጫካም ያለው ሰው መጣና የኢትዮጵያ ሕዝብ በሙሉ ፋኖ አዳኙ አድርጎ በተስፋ እየጠበቀ ነው። አሁንስ አዳኜ ማን ነው? መጽሐፍ ቅዱስ እንድጥቀሰው እንዴ ከሌን አይደለምን እንደሚለው ከእንግዲህስ ተስፋዬ ማን ነው? ፋኖ አይደለምን የሚል ነው ይሁን ያለው። ይሄ ነው politics ኡ by the way. This is their mindset ኣቸው ይሄ ነው። ስትበረብሩት mindset ኡ ይሄ ነው። እና ያው ሰሞኑን እንግዲህ አዳኝ የተፈለገ ነው። የኢትዮጵያ ፖለቲካ የሰሞኑ ፖለቲካ የአዳኝ ፍለጋ ፖለቲካ ሆኗል። በዚህ አጋጣሚ እና ሁለት ኃይሎች ወይም ግለሰቦች አዳኝ ተደርገው እየተወሰዱ ነው የሚመስለኝ።
አሁን ሰሞኑን ብዙ ስላልኩበት አንደኛው አዳኝ ከእንግዲህ ተስፋዬ ማን ነው ጀዋር አይደለምን ሆኗል። አንደኛው ዝም ብዬ ስመለከት ከእንግዲህ ተስፋዬ ማን ነው ጀዋር አይደለምን የሚል አንድ እንትን አይቻለሁ። I don't want to go the detail ነው፣ ግን እነማን ናቸው ብዬ ጠየቅኩ። እንግዲህ አዳኜ ማን ነው ጀዋር አይደለምን የሚሉ ሰዎችን ፈለግኳቸው። ሶስት ኃይሎች አገኘው። አንደኛው በደል ጥልቅ ትንታኔ የሰሩ እና ሀሳብ ያላቸው አየሁኝ። እነዚህ ሰዎች የብሔር ፖለቲካ ተመልሶ የሀገሪቱ ገዢ የፖለቲካ መንገድ መሆን አለበት ብለው የሚያምኑ፣ አሁን ግን ጠቅላይ ሚኒስትሩ በተለይ አብይ አህመድ፣ ዶክተር አብይ አህመድ የሚከተለው መንገድ የብሔር ፖለቲካውን ይገልብናል ብለው ያሰቡ፣ አገር ልትፈርስ ነው ብለው ያሰቡ፣ ጥልቅ ትንታኔ የሰሩ እነሱ ናቸው። አንደኛ by the way አሁንስ ተስፋዬ ማን ነው ጀዋር አይደለም ነው ያሉት። እነዚህ ከጥልቅ ትንታኔ ከጥልቅ ጥቅም ተነስተው ሰው stand ኣቸው መደገፋቸውም ከጀዋር personality ምናምን ሳይሆን ካነሳው ጥልቅ ትንታኔ ተነስተው ነው። እነሱ ጫማ ውስጥ ብትሆኑ ትክክል ናቸው እነዚህ ሰዎች። የብሔር ፖለቲካው አደጋ ውስጥ ገብቶብናል። ይሄ የብሔር ፖለቲካ አደጋ ውስጥ ስለገባ ቶሎ ብለን ይሄን ጠቅላይ ሚኒስትሩን ዶክተር አብይ አህመድን ማስወገድ አለብን። ትክክል ናቸው ከነሱ አንጻር፣ because የብሔር ፖለቲካውን challenge እያደረገ እንደሆነ ገብቷቸዋል። አደጋን ከመንግስታዊ መዋቅርነት እየወጣ እንደሆነ ገብቷቸዋል። So ከጥልቅ ትንታኔ ተነስተው፣ ከጥልቅ ዘላቂ ከራሳቸው ዘላቂ ጥቅም ተነስተው አሁንስ ተስፋዬ ማን ነው ጀዋር አይደለምን ማለታቸው ተገቢ ነው ከነሱ አንጻር። So አንደኛው እሱ ነው። ሁለተኛ ማንኛውም አብይን የሚቃወም አዳኜ ነው ብሎ ደግሞ የተነሳ አለ። ይህን አካል ካለፈው ነግሬያቸዋለሁ። እናቴን ያገባ ሁሉ አባቴ ነው የሚል በአብዛኛው የትግራይ ብሔርተኛ ጋር ያለ፣ እናቴን ያገባ ሁሉ አባቴ ነው ነው። እናቴ የሚለው ይሄ ብጥብጥ ሁከት ምናምን ማለት ነው። አገሪቷ ላይ ሁከት ያስነሳልኛል ወይ አብይን ያስወግዶልኛል እስካለ ድረስ ማንም ሁን ማን ትላንት genocider ቢልህ ምን ቢልህ አባቱ ነህ እናቱን ስላገባ። ሁለተኛው ኃይል እሱ ነው። አሁንስ ተስፋዬ ማን ነው ጀዋር አይደለምን የሚለው ማለት ነው። ሶስተኛው የሻዕቢያ ቡድኑ ነው። የአንዳርጋቸው ልጆች የምላቸው ማለት ነው። በኢትዮጵያ ካባ የተሸፈኑ፣ ተስፋ የቆረጡ፣ spinal cord የሌላቸው፣ ማህበራዊ መሰረት የሌላቸው፣ ምናልባት በዚህ መጠን ውስጥ ብንሄድ የሆነች ነገር እናገኛለን የሚሉ የሻዕቢያ ቅጥረኛ ባንዳዎች ናቸው። አሁንስ ተስፋዬ ማን ነው ጃዋር አይደለምን ያሉት። ይሄ ነው እውነቱ። ተንፐረፐረ ብልጽግና ነው፣ እንደዛ አታሳቡ። ሶስቱ እነዚህ ናቸው። ይሄ ነው reality ው። So አንዱ ከዘላቂ ጥቅሙ ተነስቶ ጀዋርን የደገፈ፣ እነሱ ጫማ ውስጥ ቢሆን ትክክል ናቸው የምላቸው፣ የብሔር ፖለቲካ አደጋ ውስጥ ገባ ብለው ያሰቡ፣ የኦሮሞ ፖለቲካ አደጋ ውስጥ ገባ ብለው ያሰቡ፣ calculation ኑን council ኡ በመፍረሱ የተናደዱ ትክክል ናቸው። እነሱ ትክክል ናቸው። እኔ ከነሱ ውስጥ ብሆን የእነሱ አመለካከት ቢኖረኝ ጀዋር አሁንስ ተስፋዬ ማን ነው ጀዋር አይደለም እል ነበር እላለው ብሆን ኖሮ እነሱ ውስጥ። ስለዚህ የብሔር ፖለቲካ በዶክተር አብይ አደጋ ውስጥ እየገባብኝ ነው፣ አገር እየፈረሰ ነው ማለት የብሔር ፖለቲካ እየፈረሰ ነው ማለት ነው። ትክክል ናቸው። ሁለቱ ግን ቅድም ያልኳቸው እናቴን ያገባ ሁሉ አባቴ ነው፣ ማመሲያ ይዞ የሚያምሰው አካል ማለት any ቅመም ካገኘ የሚያምስ ማለት ነው። ከዛ ይመጣል ጀዋር እኮ እንዲህ ያለው አብይን፣ ጀዋር እኮ እንዲህ ያለው፣ በቃ የዕለት ማጣፈጫ ነው። ሶስተኛው ተስፋ የቆረጠው የሻዕቢያው ኃይል። So የሳምንት አሁንስ ተስፋዬ ማን ነው የሚል ሆኗል። ሁለተኛው ደግሞ አሁንስ ተስፋዬ ማን ነው ፋኖ አይደለም ምን መጣ። ከዛ ደግሞ መጥተው I don't know ምን ያህል ሰው እንደተቀበላቸው አላውቅም። Of course እነ ገዱ አንዳርጋቸው ተቀብለውታል። የኢትዮጵያ ሕዝብ በሙሉ ፋኖ አዳኙም አድርጎ በተስፋ እየጠበቀው ነው ይላችኋል ማለት ነው። This is politics ጓዶች፣ ያለው ፖለቲካ ይሄ ነው። እንዘጭ ቦጭ የሆነው ለዚህ ነው። ብዙ መሻገር ያልቻልነው ለዛ ነው። ብዙ መዝለቅ ያልቻለው ለዛ ነው። ለዚህ ነው ቆም ብለን እናስብ። ኢትዮጵያ የምትሻገረው በድርድር፣ በውይይት፣ በንግግር ነው የምንለው ለዚህ ነው። ኢትዮጵያ በጦርነት አትሻገርም የምንለው ለዚህ ነው። ጦርነት ይቁም የምንለው ለዚህ ነው። ወደ ቀልባችሁ ተመለሱ፣ ወደ ህሊናችሁ ተመለሱ የምንለው ለዚህ ነው። ገዢው ፓርቲን ጨምሮ፣ ገዢው ፓርቲንም ጨምሮ ወደ ህሊናችሁ ተመለሱ። የጎደለ ነገር ካለ ሙሉ። የድርድር ሀሳቦች by the way ምርጫ ቦርድን ነገ እመለስበታል። አውቃለሁ። እኔ ባለኝ መረጃ ወደ ድርድር እያማተረ ያለው የነዘመነ ቡድን ነው። Tip አድርጌ መሄድ እፈልጋለሁ። የነዘመነ ቡድን ነው። እዚህ እንዲህ እንዲህ ይላችሁና ከጀርባ ግን የድርድር ሀሳብ እያነሳ ነው። ለወንድሜ እስክንድር final point አስብበት። ለወንድሜ መቶ አለቃ ማስረሻ ሰጤ አስብበት። እናንተን include ያላደረገ ድርድር ድርድር ነው ብዬ ስለማላምን ዛሬ ጀርመን ምናምን የምትሰሟቸው ነገሮች አሉ። አንዳንድ ነገር ሰምታችኋል ብዬ አስባለሁ። ድርድርም ከሆነ ከጀርባ ያለው እነዘመነ ነው። እነማን ናቸው እነዚህ? ጠበቃ እሰየው by the way ምደግፈው ነው፣ ግን ለእኔ ይቆረቁረኛል። እነ እስክንድርም ጠረጴዛ ላይ እንዲቀመጡ ስለምፈልግ፣ እነ መቶ አለቃ ማስረሻም ጠረጴዛ ላይ እንዲቀመጡ ስለምፈልግ፣ እነዘመነን ደርቦ መንግስት እነ እስክንድርን እመታለሁ ካለ ግን ትክክል አይደለም። So ይህንን chance መጠቀም ጠቃሚ ነው። አስቡበት፣ ተነጋገሩበት። ግንባር አላችኋል። እንደ ግንባር ቁጭ ብላችሁ ተከራከሩ። ምንድን ነው ጥያቄያችሁ? መሰረታዊ ጥያቄ ምን እንትኑ ምርጫ ቦርዱ ምንድነው? ምክክር ኮሚሽኑ ባዶ አይደለም ያነሳው። ምክክር ኮሚሽኑ አሰማችሁ ነበር። ጊዜ ስለሌለኝ ነው እንጂ ከይቅርታ ጋር አሰማችሁ ነበር። ነገ ይዤው እመጣለሁ። ነገ ይዤው እመጣለሁ። ለዛሬ ይቅርታ ጠይቃለሁ ስላላመጣሁት። ስለዚህ ስትሰሙ የሆነ ቡድን መጥቷል። የመጣው ቡድን ቅድም hint የሰጧችሁ ነው። ስለዚህ እኔ ለወንድሜ እስክንድርም ለወንድሜ መቶ አለቃ ማስረሻም እንደ ግንባርም ቁጭ ብላችሁ pro and con ኑን አስቡ፣ ተነጋገሩበት። ከዚህ በላይ ግን ምንም ልል አልችልም። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።